ዘመነ እየጠየቃችሁ ነው። Seriously መነጋገር ያለብን፣ በ sense of urgency ነው መነጋገር ያለብን እያላችሁ ነው። ዘመነ ባይቸገር ይህን አይጽፍም። ዘመነ ባይጨንቀው አይጽፍም ብያ ነው ማምነው። ዛሬ ዘመነ በባዶ አይደለም የመጣው። ዘመነ ስለጨነቀው ነው ይሄንን መልእክት የጻፈው። አንደኛ እኔም ብቻ ተጠያቂ አታድርጉኝ፣ እናንተም ተጠያቂ ናችሁ፣ ትግሌን አላገዛችሁኝም እያለ ነው። ግን ሊያግዙ አይችሉም። ዘመነ ያልገባ ነገር እሱ ነው። ሊያግዙ አይችሉም። ሊያግዙ የማይችሉት አንተም የተሳሳተ አቅጣጫ ስለያዝክ ነው። አንተም ተወናብደህ እነሱም ስለተወናበዱ ነው። በነገራችን ላይ ከእናንተው ችግር የመነጨ ዲያስፖራው confuse ሆነ፣ ግራ ገባው። ከሱ ነው መጀመር ያለብህ። ከሳይንስ ወጣችሁ። ሳይንሱ እንደዛ አይደለም፣ ኧረ ተው፣ practice ኡም እንደዛ አይደለም አልናችሁ። ሰው እየተዋጋም ድርድር ይጠይቃል። መዳረሻው ድርድር ነው። አንገቴ ቆረጥ የምን ድርድር ስትሉ ነው የምትሉት። ሚዲያዎቻችሁ በሙሉ እሱን ነው የሚሉት። እንዴ ታዲያ የውጭ ሰው እንዴት ይስማ? እንዴት ጆሮ ይስጥ? አሁን ደግሞ መረር ያለ ነገር መጣ። ስለዚህ ጥሻ ለጥሻ እየሮጥክ የድል ዜና ከነገርከው ምንድን ነው ሊሆን የሚችለው? እኔ በተለመደች አባ እኔ ጆሴፍ ኮኒዎች እየሆናችሁ ነው። By the way እንደው ላኩልኝ ለወንድም ዘመነ፣ ጆሴፍ ኮኒ እየሆንክ ነው ዘመነ። ዛሬ የት ነው ያለው? አንዳንዶች ደቡብ ሱዳን ነው ይላል፣ አንዳንዶች የመን ነው ያለው ይላሉ፣ አንዳንዶች እንዲህ ቦታ ነው ያለው። በህይወት መኖሩ እንኳን ጥያቄ ምልክት ውስጥ ገብቷል ጆሴፍ ኮኒ።